ቢዝነስ remote ከሜዳ ውጭ ጁሲ in the house።
ሰላም ሰላም ውድ የቻናላችን ተከታታዮች፣ እንዳልክ ከዚህ በፊት ስለተለቀቀበት ቪዲዮ ጓደኛዬ ነው የለቀቀብኝ ብሏል።
He's like በጣም ወደው ጓደኛዬ ነው።
በሌላ በኩል ሜላት ከባለቤቷ ሚኪ ጋር የፎቶ ፕሮግራማቸውን አድርገዋል። ስለሱም የምንለው አለን፣ ተከታተሉ።
እንዳልክ ነኝ፣ አብራችሁን ቆዩ። በእናትሽ ወደዛ ሂጂ።
በጄቲቪ የትዝብት ከእንዳልክ ጋር አዘጋጅ የነበረው አሁን ደግሞ በአርትስ ቲቪ የአበስኩ ገበርኩ አዘጋጅ እንዳልካቸው ዘነበ ከዚህ ቀደም የተለቀቀበት አንድ አነጋጋሪ ቪዲዮ ነበር።
በጣም ነው የደከመኝ። ማታ በጣም ነው የበዳሁት።
በቪዲዮው ላይ እንዳልክ ምላሱን እያወጣ በድካምና በስካር መንፈስ የቅድመ ፕሮግራም ልምምድ ሲያደርግ የሚያሳይ ነበር።
እንዳልክ ነኝ፣ አብራችሁን ቆዩ። በእናትሽ ወደዛ ሂጂ። እና አባቷ ቀጣይ ምንድን ነው? ቀጣይ ትዝብት ነው። ቢዝነስ በቢዝነስ ትዝብት ቢዝነስ remote አሁን ኧረ እግርን ይሰብስቡ አባቴ አምላክ እንኩሮ ቢዝነስ remote ከሜዳ ውጭ ጁሲ in the house። ጤና መተባል የተወዳጅ ተመልካቾቻችን እንዳልክ ነኝ። መልካም ቆይታ፣ መልካም ሰንበት፣ መልካም እሁድ። አሁንም ይቀጥላል ፕሮግራማችን። በጣም ነው የደከመኝ። ማታ በጣም ነው የበዳሁት። እንዝሬ ልጀምር። ተመልሳል ተመልካቾቻችን፣ መልካም ቆይታ።
ስለ ጉዳዩ ለመጀመሪያ ጊዜ የተጠየቀው እንዳልክ በቲክቶክ live ላይ ይህንን ምላሽ ሰጥቷል።
እሺ።
የሆነ weird ቪዲዮ ወጥቶብሃል። ያውቃል፣ ታውቃለህ፣ ያውቃል፣ ሰውም ያውቃል። ስለሱ ቪዲዮ መጀመሪያ ያየኸው ቀን በሚዲያ ላይ ምንድን ነው የተሰማህ?
በዚህ ጉዳይ አውርቼ አላውቅም፣ ማውራትም አልፈልግም እውነቱን ለመናገር። ግን እንዳልኩሽ መጀመሪያ ሰሞን even መጀመሪያ ይሄ ፕሮግራሙን የቲቪውን ፕሮግራም ሲጀምር እንደኔ ፈሪ ማለት ነው። ፈሪ ማለት comment ራሱ ማየውን comment ካየው ፎቶ ለጥፌ በቃ ድንብርብር የሚወጣ ሰው ነበር። እና ይሄ ቪዲዮ አጋጣሚ ጓደኛዬ ነው፣ አብሮኝ የሚበላ፣ አብሮኝ የሚጠጣ፣ አብሮኝ የሚኖር ወንድሜ ነው ለእኔ በሌላ አማርኛ። እና ጄቲቪ ያለው ለእሁድ ቀረጻ rehearse ትሰሪያለሽ። Rehearse እናደርግ ነበር። እኔ ሐሙስ ነበር rehearse የማደርገው ለእሁድ ቀረጻ። ሐሙስ፣ አርብ፣ አርብ normal ቀረጻ ስለሆነ ሮብ rehearse አደርጋለሁ። ሮብ rehearse አደርግና ሐሙስን ውዬ አርብ ነው የምቀርጸው እሁድ የሚተላለፈው ፕሮግራም ማለት ነው። እና ስሙን መጥቀስ አልፈልግም። ያቀኛል፣ አውቀዋለሁ። He's like በጣም ወደው ጓደኛዬ ነው። በጣም ወደው ማከብረው ነው። እና ያወራኛል፣ እኔ አላወኩም። ያናግረኛል። ካሜራ on ማድረጉን አላውቅም። ማያስወራኝ ጉድ የለም። አብሮኝ ነው የሚኖረው ብዬ እና የት እንደሄድኩ፣ የት ገብቼ እንደወጣው፣ ምን በልቼ እንደማድር ያውቃል። እና ያስወራኛል። እኔ ያልኩትን ቃል ሁላ ቀድሞ ብሏል እሱ፣ እንደዚህ ነው ያስታረቅ የነበረው ምናምን ብሎ አይነት ነገር። እና የቀረጸኝ እንደሆነ አላውቅም። He's my friend። ያው እርስ በርስ ስንገናኝ ብዙ ነገር ነው የምናወራው አይደል? ጓደኛማቾች ስትሆኚ በጣም ብዙ weird ነገሮችን ታወሪያለሽ። ሳይድ ደምሴ በአንድ ወቅት የሆነ interview ሰጥታ ነበር። በጣም ወድላት interview። ሸምሱ የሚባል ሰውዬ ጦር ሱቅ ቢከፍት በዚህ ሰዓት ምንም አይባልም። እኛ ግን ፊልም ብንሰራ አለች እንሰደባለን። ሀገር እንዲህ ጦርነት ላይ ሆና አንቺ እንደዚህ የሆነች እንዴት ትዘፍኛለች? እንዴት? ምክንያቱም ስራው ህዝብ ፊት የሚያወጣ፣ አሁን ይሄን ነገር ሌላ ሰው ቢል normal ነው። ህዝብ ፊት የሚያወጣ ስራ የሚሰራ ሰው ሲልና ሳይል ሲቀር ይለያያል። እና ያን ነገር ቀርጾ ይዞታል ፋይሉ እና ያላል። እዛ ከ2 ዓመት በኋላ ጄቲቪ ተዘጋ። 2 ዓመት ሙሉ imagine ይዞታል ፋይሉ። በጣም የሚገርምሽ ማለት ነው። ፋይሉን ይዞታል። ከ2 ዓመት በኋላ ጄቲቪ ሲዘጋ ከሰራተኞች ጋር ተጋጨው ነው። ከጄቲቪ ሰራተኞች ጋር በምን ተጋጨው?
እንክሰስ ጆሲን የሚል ሀሳብ አመጡ። ለምን ስብሰባ ላይ ተስማምተን ደሞዝ ክፍለንና አሰናብተን ብለን ከወጣን በኋላ ለምን እንከሳለን? አልከስም እኔ አልኩ። Plus ደግሞ ተስማምተን ደሞዝ ባይከፍልም ጆሲን አልከሰውም። ለምን? ለእኔ ባለውለታዬ ነው። በቃ አለቀ። እንዳልክ ሰው ያደረገው ጆሲ ነው ጂቲቪ ኢትዮጵያ። ስለዚህ አልከሰውም አልኩ። ለእኔ ጥሩ ሰው ነበረ። ማንም አይቀጥረኝም ነበረ። ችን ነበር ማክለው ላይ ከአውራ ጣት በቃ ችን ቀጫጫ እዛ ላይ መምህር የነበርኩ እና ቃለን እኮ የዚህ ሀገር ቴሌቪዥን ጣቢያዎች famous ካልሆንሽ እኮ ፕሮግራም አያሰሩሽም ቀጥረው ይታወቃል። ጆሲ ግን በወጣት የሚያምን ሰው ነው። አሁን ቢሆን የትም እናወራለሁ። ጆሲ እንደዚህ አይነት ሰው ነው። በአዲስ ሰው ያምናል። So ሴናን ላስገባት መልሼ። ከዛ 2 ዓመት በኋላ ከጄቲቪ ጉዳይ ክርክር ሲነሳ እኔ ዩቲዩብ ቻናል ከፈትኩና አልከስም ጆሲን ብዬ ከነሱ ተቃራኒ ቆምኩ። ጆሲን ከሰሱት። ፍርድ በጠበቃ ነበር ጉዳዩ ሲታይ የነበረው። አጋጣሚ ፈርመው ብር ወስደው ነው የወጡት። ስለዚህ ምንም ክስ ቢሄዱም የትም አይደርሱም። ተስማምቷል። ቃለ ጉባኤ ተጽፏል። ከዛ ነከሰብኝ የጄቲቪ ሰራተኛ ጠቅላላ ከፍተሻ እስከ ብተና ያለው ማለት ነው፣ ከማናጀር እስከ ታች ያለው ነከሱብኝ። ከዛ ይህ ቪዲዮ ከኔ ጋር የሚኖር ልጅ ምናምን ድንገት ለቀቀው። ከዛ ሌሊት ነው ተኝቻለሁ። ሰው ደወለልኝ ወደ 11 ሰዓት ተኩል። ደንግጬ ስልክ አነሳውና ሜሴንጀር ላይ ጉድህን አለኝ። ልክ ገብቼ ያን ቪዲዮ ሳይ normal አልነበርኩም። የሆነ ሰዓት ማለት ከቤት አልወጣም ነበረ ለወር ከምናምን፣ ማስተባበያም አልሰጠውም። እንደዚህ እንደዚህ ነው አላልኩም። እዛ normal አልነበርኩም። እውነቱን ለመናገር በጣም ተደነጋግጬ ነበር። በጣም ደንብሬ ነበረ። እኔ ከጓደኛዬ ጋር ማውራቸው አሁንም ከጀለሶች ጋር ስንሆን የምናወራቸው ነገሮች አሉ፣ የምንፎጋገራቸው ነገሮች አሉ።
በሌላ በኩል በነገው ዕለት የምትሞሸረው ሜላት ከባለቤቷ ሚኪ ጋር የፎቶ ፕሮግራማቸውን አድርገዋል። ውድ የቻናላችን ተከታታዮች፣ በተነሱት ሀሳቦች ላይ ያላችሁን አስተያየት አስቀምጡልን። ቪዲዮውን like፣ ቻናላችንን subscribe ማድረግ እንዳትረሱ እያስታወስኩኝ ተሰናበትኩኝ።
ዶርዜ ዶርዜ ቴንከሌ ዶርዜ።
ዶክሌ ዛኬ።
ዛኬ ዛኬ ዶክሌ ዛኬ።
አንጅራይ አጮሄ።
አጮ አጮ አንጅራይ አጮ።
ደንትራይ ደንዶ።
ደንዶ ደንዶ ደንትራይ ደንዶ።
ቦላ ዴ ላሌ።
ላሌ ላሌ ቦላ ዴ ላሌ።
ኡፋይሳ ሎጬ።
ሎጬ ሎጬ ኡፋይሳ ሎጬ።
ኡፋይሳ ሎጬ።
ሎጬ ሎጬ ኡፋይሳ ሎጬ።
ደንትራይ ደንዶ።
ደንዶ ደንዶ ደንትራይ ደንዶ።
ደንትራይ ደንዶ።
ደንዶ ደንዶ ደንትራይ ደንዶ።
አንጅራይ አጮሾ።
አጮ አጮ አንጅራይ አጮ።